ፈጽሞብኛል ወይዘሮ ሰናይት።
ስለዚህ ድጋሚ ይቅር በይውና አብራችሁ ኑሯ።
ምን እያልሽ ነው ወይዘሮ ሰናይት?
እኔ ስለ እናንተ አያገባኝም። ትሰሚኛለሽ? የእናንተ ኩኩሉ አያልቅምና ልጄ ከዚህ በኋላ ዳግም እንዲጎዳብኝ አልፈልግም። ልጄን ነፍስ ዘርተሽለታል፣ ይሄንን አውቃለሁ። ግን ዳግም ስትገይው ዝም ብዬ አላይሽም። ለእኔ የሞተውን ልጄን አሳይቶ ከመንሳት በላይ ግን ክደት የለም።
እዚህ ሆቴል ነው ያረፍከው?
አዎ፣ ለጊዜው እዚህ ነኝ።
መኪናህን እንደሸጥካት እትዬ ነግራኛለች።
ያው ለእሷ የቤቱ ድርሻ ስላላት አላካፈልኳትም።
እና እየጠጣህበት አንተም ብርህን ባንዴ ልታልቁ ነው።
ይልቅ እኔን ተይኝና አንቺ እንዴት ነሽ ሶሲ?
እኔማ ይኸው የራሴን ህይወት ትቼ የእናንተን ህይወት ቀና ለማድረግ ሌት ተቀን እየጣርኩ ነው።
ባበቃለት ነገር ላይ ለምን ትደክሚያለሽ ሶሲ?
ቆይ አንተ አይደለህም እንዴ በትዳር ውስጥ በቃ የሚባል ነገር የለም ያልከው?
ሲበዛ ግን በቃ ሊባል ይገባል። በቃ ቃል አጉዳይነትሽና ውሸትሽ ሲበዛ ነገሮች በቃ ሊባሉ ይገባል።
መቼም ለትዬ የነገርካት ነገር እውነት አይደለም አይደል?
ዋሽቼ ታርቂያት አብሬያት ብሆን ደስ ይለኝ ነበር፣ ግን በቃ አልቻልኩም። ዳግም ክደቴን ከራሴ መደበቅ አልቻልኩም።
የእውነት አድርገኸዋል?
መቼም ባላረገው ለአንቺ አልዋሽሽም ነበር አይደል?
ያው መቼም ጠጥተክ ራስህን ስተክ መሆን አለበት።
እሱ ምን ለውጥ ያመጣል ብለሽ ነው?
ለምን አያመጣም? ቆይ ራሱ አይደለችም እንዴ ይቅርታ ስጠይቃት ይቅርታህን አልቀበልም ያለችው? አንተም ላይ ትልቅ ችግር አለ። ምን አለበት እልኋን ብታስጨርሳት? እኛም እናበዛዋለን። የኔ ውስጥ ዱልቻ ፊትሽን አጠቆርሽብኝ ብሎ አይደል ከዛች ሴት ጋር።
ስላንጋጋው ነው የምታወሪው?
እትዬ አሁን ትልቅ ቁጭት ውስጥ ነው ያለችው።
ግን የኛውን በደሌን መቼም ቢሆን ይቅር አትለኝም።
አውቀ እንደዛ እንዳልካት ንገራት።
ሶሲ፣ አላደርገውም። ከዚህ በኋላ ናርዲ መዋሸት አልችልም።
ቴምር ሪል ስቴት በቁልፍ ዋጋ የንግድ ሱቅ ባለቤት ሁኑ ይሎታል። ለሶስተኛና ለመጨረሻ ጊዜ ለሽያጭ ይዘነው በወጣነው ዘመናዊ የገበያ ማዕከላችን ላይ ከ3 ሚሊዮን 900 ሺህ ብር አጠቃላይ ዋጋ ማለትም ከ900 ሺህ ብር ቅድመ ክፍያ ጀምሮ እንደ አዲስ እየሰፋች ባለችው ፒያሳ ላይ የንግድ ሱቅ ባለቤት ልናደርጎት ነው። ከዚህ በፊት መሐሙድ ጋር እንዲሁም አድዋ 00 ቁጥር 1 ላይ የሚገኙ የንግድ ሱቆቻችንን በአጭር ጊዜ ውስጥ ሽያጭ ማጠናቀቃችን ይታወቃል። ዛሬ ነገ ሳይሉ ቢያሻዎት ነግደው የሚያተርፉበት አሊያም አከራይተው ዳጎስ ያለ ገቢ የሚያገኙበትን ልዩ እድል ይጠቀሙበት። ለበለጠ መረጃ ከታች ባስቀመጥላችሁ ስልክ ቁጥሮች በተጨማሪም ደግሞ በቴሌግራም እና ዋትሳፕ ላይ ልታገኙን ትችላላችሁ። ቴምር ፕሮፐርቲስ ትክክለኛ ምርጫ።
ምን ችግር አለው? ከእሷ ጋር ለመታረቅ ብለክ የውሸት ስታመሃል ነበር እንዴ?
እሱ ያኔ ነዋ። ያኔና ዛሬ ደግሞ ይለያያል።
ውጤቱ ግን አንድ ነበር።
ለማንኛውም ሶስዬ ለምግቡ በጣም አመሰግናለሁ።
ሚስትህን አመስግናት። እሷ ናት አስባለ የሰራችልህ።
ወይ ሶስና፣ በቃ ስለኛ መቼም ቢሆን ተስፋ ቆርጭ ማለት።
አንተ ቆርጠሃል። የእውነት በትዬ ላይ ተስፋ ቆርጠ ከሆነ እኔም ከዚህ በኋላ በእናንተ ጣልቃ መግባት ላቁም። እስቲ ንገረኝ።
ሶስና፣ ይህን ነገር ከዚህ በፊት በተደጋጋሚ ነግሬሻለሁ። እኔ በትዳሬ ላይ ተስፋ ቆርጫለሁ።
ችግሩ አንተ ተስፋ ስቆርጥ የእሷ ተስፋ ደግሞ ይለመልማል። እውነቴ ነው። ከዚህ በኋላ እኔ ሳልሆን እሷ ራሷ ናት ወደ ቤት እንድትገባ የምትጎተጉትክ።
ሰላም ዋልሽ ናርዲ።
እንዴት ነህ ካናጋ? ስራ ጀመርክ እንዴ?
ከመቀመጡ መንቀሳቀስ አይሻል ብለሽ?
አይ አሪፍ ነው። አሁን ልብ እየገዛ ነው። ስለዚህ ሶሲን መጠቅለል ትችላለህ ማለት ነው።
ይሄ ትምክት እያለ ልብ መግዛት አለ ብለሽ?
የምን ትምክት?
ስለኛ ወንዶች ትምክት ነው የምነግርሽ ናርዶስ። እንዲሁ ፈጣሪ ሲፈጥረን ትልቅ ችግር አለብን። በጣም ትልቅ ትምክት አለብን።
የምን ችግር ነው እያወራ ያለው? አልገባኝም።
እስኪ አጉል እልህ ውስጥ ገብቼ እዛ ነገር ውስጥ ከመገባ ምን አለ በይቅርታ የጸንቼ ብቆይ።
ከሶሲ ጋር ተጣልታችኋል እንዴ?
ሳይቸግራት ሂድ ብላኝ ሄድኩባት እኮ።
ማለት አልገባኝም። የት ነው የሄድክባት?
ናርዶስ ደግሞ መቼም ስደት አለሽም አይደል? ወይ የስራሽን ይስጥሽ። ምን ቀን ይሆን ከዚች ልጅ ጋር የተሰደድኩት?
ወደ ሌላ ሴት ሄደህባት ነው?
አልሄድኩም፣ ግን በእርግጥ መንገድ ጀምሬ ነበር።
እኔ አሁንም ምንም እያልክ ያለው ነገር አልገባኝም።
ናርዲ፣ ለማንኛውም ሶሲ እንደምትፈልገው ተለውጬ ማሳየት እፈልጋለሁ። የምሰራበት ሰውዬ ምንም ገንዘብ የለኝም ስለው የ2 ወር ደሞዜን አስቀድሞ ሰጥቶኝ ነበር። ያው ያቺ ሰርቪስ ቤቷም እንዳልተከራየች አውቃለሁ።
እና አንተ ልትከራየው ነው?
በእርግጥ ሌላ ቦታ ሄጄ መከራየት እንደምችል አንቺም ታውቂያለሽ። ግን ከሶሲ ተነጥዬ መኖር አልችልም።
ሱስ አለብክ እንዴ?
ለዛውም ሶሲ የምትባል ነቻ አንዴ ከተጠናወተች ማትለቅ ሱስ።
እንግዲያው ገንዘቡ ልቀበል አልችልም፣ ግን እስከፈለክ ድረስ መኖር ትችላለህ።
እባክሽ ተቀበይኝ ናርዶስ። አሁን ያለሽበት ሁኔታ አውቃለሁ።
ባለቤትሽም ማለት የቀድሞ ባለቤትሽም አሁን ያለበትን ሁኔታ አውቃለሁ።
ማለት ሶስና ሁሉን ነገር ትነግርሃለች ማለት ነው?
ባትነግረኝስ ማወቅ ይቀራል ብለሽ ነው? እባክሽ ናርዶስ ተቀበይ፣ ለአንዳንድ ነገር ይሆንሻል። እንኪ።
እሱስ ልክ ነህ። በራሴ ነገር ተጠምጄ እሷንም ረሷት። እስካሁን ድረስ በነፃ አይደል እያገለገለችኝ ያለችው።
ባይሆን ናርዲ፣ ድስትና መክተፊያ እስከምገዛ ድረስ እናንተ ጋር ለተወሰነ ጊዜ እመገባለሁ።
እኔ ግን ቤቱ ለሌላ ሰው ተከራይቶ አንተ ከኛ ጋር ብትኖር ደስ ይለኝ ነበር። ዛሬውን እኮ ለደላላ መናገር እችላለሁ።
ነግሬሽ ናርዲ፣ ለሶሲ ራሴን ቀይሬ ማሳየት እፈልጋለሁ። ባይሆን በቀረችኝ ብር የሻይ ማንቆርቆሪያ ምናምን ልግዛ። እንዴ ባይሆን ሻዩን ራሱ ራሴ ልቻል እንጂ። እኔ የምልሽ ናርዲ፣ እንዴት ነው ስኳር እናንተ ጋር አለ አይደል?
ከዚህ በኋላ ተመልሼ ስለማልመጣ ራስህን ጠብቅ።
ለምን ሶሲ?
ምክንያቱም በጣም ከፍቶኛል። በህይወታችሁ ላይ ዥዋዥዌ እየተጫወታችሁ ነው። አንተ ደህና ሆንክ ሲባል እሷ፣ እሷ ደህና ሆነች ሲባል አንተ። ሳትጠናኑ ይመስለኛል እዚህ ትዳር ውስጥ የገባችሁት።
በአሁኑ እንኳን እኔ ነኝ ጥፋተኛ። ናርዶስ ምንም ጥፋት የለባትም። እሷ በቃ መልካም ሰው ናት።
አይ ሁላችሁም ከተፋታችሁ በኋላ እንደዚህ ነው የምትሉት። ሚስቴ መልካም ሴት ነበረች፣ ባሌ ጥሩ ሰው ነበር። አሁንም ነገሮችን ለማስተካከል በቂ ጊዜ አለክ።
ሶሲ በቃ ቻው ቻው፣ አመሰግናለሁ።
አንተ ራሱ ትንሹ አናጋው ነክ አድርግ። ድንቄም ስፖርት አንቀርቅባቸው እንደ ዛሬ ጥግብ ብሎ ማያውቅም።
ባለፈው ስከተልሽ ስልብ አልሽብኝ እኮ ሶስ። የእውነት ግን ላንቀርቅባቸው ነው አስረሽ ሄድሽው?
ምን ነው ቀና እንዴ?
አዎ ቀናኝ የኔ ቆንጆ። በመጨረሻም ስራ አግኝቻለሁ። መቼም ትንሽ የእንጨት ሙያ እንደነበረችኝ ነግሬሻለሁ አይደል? ከአሁን በኋላ ስደት በቃኝ ብዬ አገሬ ላይ ሰርቼ ለመለወጥ ወስኛለሁ ሶሲ።
እውነቴን ነው። 30 ዓመት በስደት የቆየ እንኳን እንዳንተ የስደትን አስከፊነት አፉን ከፍቶ አያወራም። እሺ
ሶሲ፣ ሰው ሁን ብለሽኝ አልነበረም? ይኸው ሰው ሆኛለሁ እኮ። እቃ አሟልቻለሁ፣ ቤትም ይኸው ተከራይቻለሁ ሶስ።
አረ እና ታዲያ የተከራየኸው ቤት ውስጥ ለምን ሔዋንህን አታስገባትም?
ቆይ ሶሲ፣ ምን አለ ተረድተሽ ይቅርታ ብታደርጊልኝ። ከእሷ ጋር ምንም ነገር አላደረኩም አልኩሽ አይደል እንዴ? ደግሞ የይቅርታ እራት እኮ ልጋብዝሽ እየጠበኩሽ ነበር።
አረ የልብህን ከሰራክ በኋላ ይቅርታ? ቆይ ምን መስዬ ነው የምታየክ?
ቆመኛ ነው ሶሲ፣ ሌላ ምን ትመስኛለሽ? ደግሞ ለራስሽ ይቅርታ ሳታደርጊ ሌሎችን ለማስታረቅ ደፋ ቀና ትያለሽ አይደል?
እየሰደብከኝ ነው?
ሶሲ፣ ከራስሽ አስበልጠሽ እኮ እንደምትወጂኝ ያውቃለሁ።
ተው እንጂ፣ አሁንም ያ መከረኛው ህልምክ ላይ ነክ። የእውነት በጣም ታሳዝናለክ።
ይሄ አጉል መግደርደርሽ አንድ ቀን እንዳያሳጠሽ እፈራለሁ። እንዴ ከበላዮችሽ ተማሪ እንጂ።
ትሰማኛለክ? አሁኑኑ ይሄን ቤት ለቀህ እንድትወጣ እፈልጋለሁ። እሺ? ቆይ ግን አንተ ቤት ውስጥ ወንድ የለም ብለክ ነው እንዴ እንደዚህ የምትሆነው? ሰዎቹ የራሳቸው የሆነ በቂ ችግር አለባቸው።
የመጨረሻ አንድ እድል ሰጥሻለሁ።
ጭራሽ ደግሞ የሰራኸው አንሶክም ልታስፈራራኝ ትሞክራለህ? መጅኑኔ።
ምን አልሽ? ይኸውልሽ ሶሲ፣ ደምን ባባላስለቅስሽ እኔ አናጋው አይደለሁም። እሺ?
ይሄ ቤት ግን ስርዓት መያዝ አለበት። እስከ መቼ የማንም መፈንጫ ይሆናል? ቆይ አንቺ የቤቱ ባለቤት አይደለሽም እንዴ? ይሄ አናጋው የሚባለው ሰውዬ እዚህ ቤት ውስጥ ምን ይሰራል?
ሶሲ፣ ለምንድን ነው ቤት ውስጥ ምንም አይነት አስቤዛ እንደሌለ ያልነገርሽኝ?
ምን ጊዜ ኖሮሽ እነግርሻለሁ። አዎ እዚህ ቤት ውስጥ የሚሰራ ነገር የለም። ሽሮ፣ በርበሬ፣ ዘይት፣ ሽንኩርት፣ ጤፍ የለም። ጋሼም እዛ ተቸግሯል። እኔ አሁንስ አንጀቴን በላኝ እንዴ።
ደግሞ በረከት ምን ሆኖ ነው?
ዋሽቶሻል ናርዲ። ከአንቺ ጋር ከተለያየ በኋላ ከማንም ሴት ጋር ማግጦብሽ አያውቅም። በእርግጥ ይሄንን ነገር እንዳትነግሪያት ብሎ ነበር የነገረኝ፣ ግን እኔ እምባውን እያየሁኝ ልደብቅ አልቻልኩም።
ለአሁኑ ቤቱ ስለተከራየ ወጣ ብለሽ አንዳንድ ለቤቱ የሚያስፈልጉ ነገሮችን ትገዣለሽ።
ትልቅ ጸጸት ውስጥ ነው ያለው። ሰው በዚህ ልክ ሲጎዳ አይቼ አላውቅም።
ያሽ ለጊዜው ደህና መፍትሄ እስከማገኝ ድረስ የሰጠውሽን ገንዘብ ቆጠብ ቆጠብ አድርገሽ አብቃቂው።
ወደ ቤቱ መመለስ ይፈልጋል። ናርዲ፣ አንቺ ብቻ ነሽ እሱን መርዳት የምትችይው።
በነገራችን ላይ ቤቱን የተከራየው አናጋው ነው።
ምን አናጋው ማለት?
ያንቺ አናጋው
እኮ ገንዘብ ከየት አመጣ?
ስራ እንደያዘ አልነገረሽም?
አይ ስራማ እሱ ይዞ ሊሆን አይችልም። በእርግጠኝነት የዛች ሴትዮ ስራ ነው። አሃ እራት ልጋብዝሽ ሲለኝ የነበረው ሲያንጓጥጥብኝ ኑሯል ማለት ነው። በእርግጠኝነት ያቺ ሴትዮ ናት ይሄን ገንዘብ ሰጥተው ቤቱን የተከራየው።
እንዴ የሚሰራበትን እቃ እኮ ይዞ ነው የመጣው አይመስለኝም።
የስራ እቃዎችን የእሱ ኮተቶች መሸፈኛ ናቸው። በይሄን ብር መልሽለት።
ምን?
ቤቱ አይከራይም በይና ይሄን ገንዘብ መልሽለት። እኔ ከየትም ብዬ ገንዘብ ፈልጌ ያመጣለሁ።
እንዴ አይሆንም። በዛ ላይ ደግሞ ከላዩ ላይ አጥፍቼለታለሁ።
ታዲያ ምን ችግር አለው? ሌላ ቀን ስናገኝ እንከፍለዋለና። ቆይ እሱስ እዚህ ቤት ውስጥ በነፃ ተቀምጦ ሲውጥ አልነበር እንደ ይኖረው?
ሶሲ፣
ለነገሩ እኔ ምን አገባኝ? እኔ ራሴ እጅ መልስ።
እንዴ ብቻ የአጉል ቀልድ እንደኔና እንደ በረከት እጣ ደርሷችሁ እንደኔ ቁጭ ብለሽ ስታነቢ እንዳትኖሪ ነው ስጋቴ።
ከበረሃው በኋላ ተስማምቶሽ
እንዴ? ይኸው ምን አልኩ? የፈራሁት አልቀረም።
እጮኛዬን ታወቂያት? ውይ ለካ ታወቂያታለሽ። ይኸውልሽ ምን የመሰለ ቅልጥም ቅልጥም የበዛበት ሳህን ቋጥራ ልጠይቀኝ መታ ነበር። በዛ ላይ ቤቴንም ቤታችንን ልታይ መታ ነበር።
ቤታችንን
ለማንኛውም እንኳን ደስ አላለክ። ይኸው ገንዘብክ፣ ቤቱ አይከራይም።
እንዴ ከቤቱ ባለቤት ጋር እኮ ተነጋግረን ጨርሰን የለ እንዴ?
የቤቱ ባለቤት ተሳስታ ነው። እንደውም ሰርቪስ ቤቱ አይደለም የሚከራየው፣ ይሄ ትልቁ ቤት ነው የሚከራየው። እኔና ናርድዬ ወደ ሰርቪስ ቤቱ እንገባለን። ይሄንን ትልቁ ቤት ደግሞ ለሌላ ሰው እናከራየዋለን። ደግሞ ይሄንን ሀሳብ ያመጣሁት እኔ አይደለሁም። ይሄንን ሀሳብ ያመጣው የቤቱ ትልቁ አባወራ ጋሽዬ ነው። ስለዚህ ቶሎ ብላችሁ ከዚህ ቤት ውጡ። በተለይ ደግሞ አንተኛው ቶሎ ብለህ ከዚህ ቤት ውጣ። እሺ?
ቶሎ የለቀቀውንም አየነው። እሺ በቃ እቺ ልጅ በምንም አይነት ነገር የምትበገር ሰው አይደለችም።
ሀንዬ ግን ቆይ ለምንድን ነው በዚህች ልጅ ጉዳይ እንደዚህ የምትጨነቀው? እኔ አባት
ምንድን ነው የምትይው? ልቀቂኝ ልቀቂኝ። ማን እዚህ ነው ያለሽ? ቆይ ሲጀመር አንቺ ወይኔ
ራስህ እኮ ነው ጉልበት ላይ ያስቀመጥከኝ።
ሶሲን ለማስቀናት ብዬ ነበረ፣ ግን በራሴ እጅ አበላሸሁት፣ ሁሉም ነገር አበላሸሁት።
ግን እኮ ተሳክቶላል። አላያትም እንዴ እንዴት ጭርጭር እንዳለች? ወይኔ ጉዴ ሔዋን። ይህች ልጅ ግን በቃ አሁንም ትወዳለች ማለት ነው።
አይገርምም ሶሲ፣ ልክ እኮ ነሽ። ቆይ እንዴት ይሄን ነገር እስከዛሬ ድረስ አላሰብኩትም?
እኔ እኮ አናጋው ስላናደደኝ ነው እንደዛ ያልኩት። ቆይ የእውነት ቤቱ ልታከራዩ ነው እንዴ?
አሁና እስቲ አስቢው፣ ይህን የመሰለ ቤት እያለ ለምንድን ነው በችጋር የምናልቀው እንዴ? እሱም ቢሆን እኮ የሆቴል ኪራይ ብር ሲያጣ ጎዳና መውጣቱ የት ይቀራል?
ወይ ደግሞ እኛ እዛ የምንገባበት ሰርቪስ ቤት ውስጥም እኮ እዛ ጠጋ ብሎ ሊኖር ይችላል።
ሶሲ አሁንም ትቀልጃለሽ እንዴ?
ቀልዱን የጀመርሽውማ አንቺ ራስሽ እኮ ነሽ። ለነገሩ እኔ ምን አገባኝ፣ ቤቱ የእናንተ አይደል? ስለዚህ በዚህ አይነት መቼም አትታረቁም ማለት ነው።
ድጋሚ ክህደቱን ፈጽሞብኝ ከሆነ አዎ መቼም አንታረቅም። ግን ነገሩን እስካጣራ ድረስ የግድ አብረን መቆየት አለብን። ስለዚህ ቤቱን አከራይቼ ኪራዩን እንካፈላለን ማለት ነው። አሪፍ ሀሳብ አይደል? አዝናለሁ አናጋው። ሶሲ እንደ ቀልድ ያመጣችው ሀሳብ ለእኛ ጥሩ ነገር ሆኖ አግኝቼዋለሁ።
እረዳሻለሁ ናርዶስ፣ ችግር የለውም። ሰርቪስ ቤቱን ዛሬውኑ ለቅቄ እወጣላችኋለሁ።
አይ ግን እኮ ቤት እስክታገኝ እኛ ጋር ማረፍ ትችላለህ።
የት ነው ማረፍ የሚችለው? እዛች ቤት ውስጥ ለሶስት ለዚያውም ደግሞ ወንድ ተጨምሮበት አብረን ልንኖር ነው።
ሲጀመር እኔ አንቺ ያለሽበት ቤት ውስጥ መቆየት አልፈልግም። ሔዋኒ ሙሉ ግቢ ተከራይተን እንኖራለን ብላኛለች።
የምን ግቢ? ለነገሩ እኔ ምን አገባኝ፣ ተከራይዋ።
እሺ ለማንኛውም ጉዳዩን ከበረከት ጋር ልማከርበትና ሄጄ ለደላላው ጥሩ ተከራይ እንዲፈልግልኝ ልንገረው።
የዚህን ያህል ግን አምረሽ ምጠየኝ አይመስለኝም ነበር።
እኔ ከዛች ልጅ ጋር ሂደክ አንሶላ ተጋራ ብያለሁ። ሁሉንም ነገር የጀመርከው ራስህ ነህ።
ደግሞ ፊት ለፊትሽ አርጌው ካላንጨረጨርኩሽ እኔ አናገው አይደለሁም።
ምንድነው ደግሞ ፊት ለፊቴ የምታደርገው?
ልብሴ ልበልሽ?
ለነገሩ ከዚህ በኋላ ስታገኘኝ አይደል?
ይልቅ ከተጠቀምሽበት አንድ የመጨረሻ እድል ልስጥሽ።
አሁንም ይሄ የፈረደበት አንድ እድል ላይ ነክ። ይልቁንስ እድሉ ያመለጠ ካንተን ነው። ለማንኛውም ዛሬ ወደ ሰርቪስ ቤቱ ልንገባ ስለሆነ ቶሎ ሂድና ልብስህን ሸክፍ።
እሺ።
በእርግጥ ከልጅቷ ጋር ምንም ነገር ከሌለክ ቤት እስክታገኝ ድረስ እዚህ መቆየት ትችላለህ። ያው ትንሽም ቢሆን ውለታ አለብኝ አይደል?
አልፈልግም።
ለምንድን ነው የማትፈልገው?
ወይ ምናልባት አንቀርቅባቸው ጥበቃ የሚሰራበትን ቦታ ሔዋን ትከራየውና ወይ ትገዛውና እሱን ለመጠየቅ ስትመጪ የዛኔ ታገኘኝና ናፍቆትሽን ትወጪ ይሆናል።
ኧረ ድሮም ገንዘብ ወዳድ መሆንህን አውቅ ነበር። እሺ።
ገንዘብ ስለሌለኝ መስሎኝ ለአንቺ ብዬ እስከ መሰደድ የደረስኩት።
ውይ ምን አለበት አሁንስ ይሄ ስደት አይኑ በጠፋ።
ለእኔ ግን አይኔን አብርቶልኛል። ትክክለኛዋ የጎኔ ንግስት ሔዋንን ሰጥቶኛል። ለማንኛውም በይ ደህና ወይ።
የት ነው የምትሄደው? እሺ ናና ሻንጣህን ይዘህ ውጣ። ለነገሩ ጥርግ በላ። ድሮስ መሄድ ልማድክ አይደል? ወይኔ ሶስና፣ ወይኔ ሶስና፣ እስቲ ይህን ነገር እንዴት ማስተካከል እንደምትችይ አይሻለሁ።
ስለ ምግቡ በጣም አመሰግናለሁ።
የምን ምግብ?
ሶስና ውሸቷ እንደነበር መጀመሪያም ገምቻለሁ።
ቤቱን ላከራየው ነው።
በጣም ጥሩ። ሶስና ደውላ ነግራኝ ነበር።
ከመቼው? ይቺ ልጅ ወረኛ ሆናለች ማለት ነው።
በእርግጥ ጥሩ ውሳኔ ነው የወሰንሽው። በዚህ ሰዓት ገንዘብ ያስፈልግሻል።
አንተ አያስፈልግህም?
የኔ ገና መኪናው የሸጥኩበት ባንክ የተቀመጠው ገንዘብ አላለቀም።
ግን ማለቁ አይቀርም አይደል?
ናርዶስ፣ ለእኔ አታስቢ ያልኩሽ እኮ።
ስለዚህ አንዳችን ለአንዳችን ማሰብ ልናቆም ነው ማለት ነው። ቢያንስ እኔ ከጎኔ ሰው ስለሌለኝ ጥሩ አታደርገኝም?
እሺ ይቻላል።
የምርህን ነው?
በእህትና በወንድምነት ከሆነ ምን ችግር አለው?
ይቅርታ ግን ለሶሲ ከሌላ ሴት ጋር ማግጫለሁ ያልካት ውሸት እንደነበር ነግረሃታል አይደል?
እንደውም እውነቱን ነው የነገርኳት። ናርዶስ፣ በቃ ልዋሽሽ ስለማልፈልግ ነው። እባክሽ ይህን ነገር ለመቀበል ሞክሪ። በቃ ድጋሚ ትልቅ ስህተት ሰርቻለሁ። አብረን ደግመን መኖር ባንችልም ከቻልሽ ይቅርታሽን ብቻ ስጭኝ።
እሺ ይቅር ብያለሁ። እና ቤቱን እንዳከራዩ ተስማማክ?
ይህን ነገር 80 ጊዜ ነግሬሻለሁ። ያ ቤት ያንቺ ስለሆነ እኔም መጠየቅ ፈጽሞ አይጠበቅብሽም። የፈለግሽውን ነገር ማድረግ ትችያለሽ። ከስራዬ ባልባረር ኖሮ ትንሽ ትንሽ ነገር አግዝሽ ነበር። ግን አሁን ያው እንደምታውቂው ምንም ስራ የለኝም።
ለምን ሌላ ስራ አትሰራም? እውቀቱም ሙያውም አለክ አይደል እንዴ? እኔም እንደ እህትህ ሆኜ ከጎን ላግዝ ዝግጁ ነኝ።
እስኪ ድጋሚ ራሴን ለመሰብሰብ ሞክራለሁ። አንቺን ግን በጣም ነው የማመሰግነው ናርዲ።
ያው ግን ቤት እየመጣ ትጠይቀናለህ አይደል? ማለቴ አንዳንዴ መጥተህ ቤት ምግብ ብትበላ ደስ ይለኛል። ምናልባት የሆቴል ምግብ ይሆናል እንደዚህ ከሰውነት ተራ ያስወጣክ።
በጣም አመሰግናለሁ ናርዲ።
የእውነት በጣም ደስ ይላል። እና በረከት ነገ ሊመጣ ነው ማለት ነው?
እዚህ አይደለም የሚመጣው፣ ሰርቪስ ቤቱ ነው።
እዚህ ይሻላል። ሰርቪስ ቤቱ ቢከራይ ነው የሚሻለው። እሱስ ለምን ለሆቴል ያወጣል? ማለት ያው ለሆቴል የሚያወጣውን እዚህ እየሰጠን ለአንዳንድ ነገሮች እንሸፍንበታለን። ከዛም በኋላ አንቺ ትልቁን መኝታ ቤት ይዣለሽ፣ እሱ ደግሞ የእንግዳ ማረፊያውን ይይዛል።
ሶሲ
እምቢ ልትይኝ ነው? ቆይ እንደ ወንድም ሁነኝ ብለሽዋል ነበር። አንቺ ምን አለበት እንደ እህት ብትሆኝለት?
ሲጀመር እሱ እዚህ ቤት መኖር አይፈልግም፣ እኔም አልፈልግም።
ምን ችግር አለው? ቆይ የተፋቱ ባልና ሚስቶች በደባልነት አብረው ቢኖሩ ችግር አለው?
በረከት እኮ በድሎኛል። ከዚህ ነገር ሁሉ በኋላም መልሶ cheat አድርጎብኛል።
እሰይ ደግ አደረገ።
ምን?
እና ከዛ ሁሉ ነገር በኋላ ድጋሚ ማግኘት ለምን አስፈለገ? እህት ልሁንክ ወንድም ሆነኝ የሚል ጨዋታ መጫወትስ ለምን አስፈለገሽ?
ምክንያቱም አሁንም ቢሆን እንዲጎዳ አልፈልግም።
ግን እኮ እሱ ቀድሞ ጎድቶሻል።
ለእሱ ይቅርታዬን ሰጥቼዋለሁ፣ ግን ተመልሶ ቤቴ እንዲኖር አልፈልግም።
እሺ እየመጣ መጠየቁም ለእኔ አንድ ነገር ነው። ግን ይሄ ሰርቪስ ቤቱ ቢከራይ እኔ ደስ ይለኝ ነበር።
አትልፊ። ከበረከት ጋር እንደተለያየው ደላላ ቤት ሄጄ ነበር። ይህን ቤት አከራይቼው የ3 ወር ተቀብዬ ነው የመጣሁት።
ምን? ውይ አናጋው፣ ውይ አናጋው፣ እንደው የስራህን ይስጥክ። ይሄ ሁሉ የሆነው በአንተ ምክንያት ነው።
አሁን የገንዘብ ችግር የለብንም። አንቺም የፈለግሽውን ያህል ለቤተሰብሽ መላክ ትችያለሽ። አሁን ምግቡን ከሰራራን በኋላ ወጣ ብለን አንዳንድ ነገሮችን እንሸማምታለን። እስቲ ቤቱ ያዘነውን ያህል ትንሽ እስኪ ደስታ የሆነ ነገር እስኪ እንፍጠርበት።
እኔ ግን እየሆነ ያለው ነገር ምንም ደስ አላለኝም።
የኔ ቆንጆ፣ አንቺ ባትኖሪልኝ ምን እሆን ነበር?
አሁንማ በረከትም ሊመጣልሽ አይደል? ማለቴ ያው ሊጠይቅሽ፣ ግን ምግብ እዚህ ብላ ማለትሽ የእውነት በጣም ጥሩ ነገር ነው ያደረግሽው። እሱ እኮ ከድሮም ጀምሮ የሆቴል ምግብ አይወድም። አሁንማ ከሰውነት ተራም እኮ ወጣ።
እኔ አንዳንዴ እየመጣክ ብላ ነው ያልኩት።
ይሁን፣ እሱንስ ማናየበት። ያው አንዳንዴ እየተባለ አይደለም የሚጀመረው። እኔ ምልሽ ግን ማን ነው ቤቱን ለመከራየት የመጣው?
በአካል አላየኋትም። የሆነች ዳያስፖራ ነገር ትመስለኛለች። ትልቅ ሰው ወክላ ነው ቤቱን የተከራየችው። ግን አብሯት የሚኖር እጮኛ እንዳላት ግን ደላላው ነግሮኛል።
ብቻ ያሰብኩት ሰው እንዳይሆን።
እናማ?
ቢሆን እሱን ምን አገባኝ ናርዲ። እኔ ግን ሸበሸበኝ።
ምን አለኝ?
ሁሉም ነገር ድብር አለኝ። እኔ ደስ አላለኝም። አናጋው ብቻ ያሰብኩት ነገር ይሁንና እዚህ ቤት ውስጥ የማያበራ ጦርነት ነው የሚከፈተው።
ምንድን ነው የምትይው? እንዴ ሶሲ፣ የኔን ጨርሰሽ ነው የራስሽን እያስተካከልሽ ያለሽው?
አዎ።
አልጋ ልብሶቹን ሁሉ ነገር አስተካከልሽ?
ሁሉንም አስገብቻለሁ።
በቃ ቶሎ ቶሎ በይ፣ በቃ ሳትመጣ ተከራያ።
እኔ ያልገባኝ ቆይ ተከራይዋ ከነ ሙሉ እቃው ነው ቤቱን የተከራየችው ብለሽኛል ነበር እንዴ?
አዎ እንዴ። እና ታዲያ privacy የሚባል ነገር እኮ አለ። አንቺ እኮ አታፍሪ። ይሄኔ ቁም ሳጥን ውስጥ ያለው ልብስ ከነሱ የሚከራይ ታያለሽ እኮ። በይ ቶሎ ቶሎ በይ በቃ።
እሺ ጨረስኩ።
አይ።
እንዴ አልገባኝም። ቆይ ተከራዩ አንቺ ነሽ እንዴ?
እኛ ነን ተከራዮች።
ቆይ ተከራይ አንተ መሆንህን ለምንድን ነው ያልነገርከኝ?
እኔ ነኝ ቤቱን የተከራየሁት። ከደላላው ጋር ውሉን የተዋዋለው ደግሞ አጎቴ ነው። ምነው ችግር አለ እንዴ?
አይ ምንም ችግር የለም። ሲጀመር እኛ ተከራይ ብቻ ነው የምንፈልገው።
ሶሲ ዝም በያት እሷን። ይኸውልሽ ቤቱን ለእናንተ ማከራየት አንፈልግም። ሶሲ እንደ እህቴ የማያት ናት። ስለዚህ እሷ ደግሞ ተጎድታ ማየት አልፈልግም። ኪራዩ ጥንቅር ብሎ ቢቀር ይሻላል።
ናርዲ አንዴ ውስጥ ላውራሽ እባክሽ።
ቆይ አንዴ አውርቻት ልምጣ።
እንዴ ሀኒ ግን ይሄ ነገር ቢቀርብን አይሻልም? ከዚህ የተሻለ ቤት መከራየት እየቻለ
እኔ እዚህ እንዲሆን ነው የምፈልገው። አይ የምትይ ከሆነ ግን ይኸውልሽ፣
እሺ በቃ ይሁን። ልጅቷን ግን አይተሃታል? እንዴት እንዴት አባቷ ሲያደርጋት እንደነበር። እኔ የምልህ ሀኒ ግን ለምን ሰርቪስ ቤትም አንድ ላይ አንከራየውም? ከዛ ከዚህ ቤት ወጥተው ሌላ የተሻለ ቤት ይከራዩ።
እነሱም እዚህ እንዲሆኑ ነው የምፈልገው። ይኸውልሽ አይ የምትይ ከሆነ ግን
እሺ በቃ ይሁን። ግን ሀኒ የሆነች ሰራተኛ ነገር ሳያስፈልገን አይቀርም።
ይኸውልሽ ሄዊ፣ የናርዶስን ታሪክ ነግሬሻለሁ አይደለ? በጣም የምታሳዝን ልጅ ናት። በዛ ላይ ደግሞ ለእኔ ትልቅ ባለውለታዬ ናት።
ያ ግን እንዴት ነው ልንረዳት የምንችለው?
ለምን እሷ እዚህ አብራን አትኖርም?
What? እዚህ ከኛ ጋር?
ይኸውልሽ ሄዊ፣ አንድ ሰሞን ተባርሬ ማረፊያ ሳጣ እሷ ልክ እንደ ወንድሟ ና ብላ እዚህ ቤት ብዙ ጊዜ አኖራኝ ነበር።
ግን እኮ ሰርቪሱ ቤት አለላቸው።
ምን ችግር አለ? እሱንም እያከራዩ መጠቀም ይችላሉ። ካልሆነም ደግሞ ሶስና እዛ መኖር ትችላለች። ይኸውልሽ ናርዶስ ህይወቷን አስተካክላ ወደ ቀድሞ ህይወቷ እስከምትመለስ ድረስ ማለት ነው ከእኛ ጋር እዚህ እንግዳ ክፍል እንድታርፍ እፈልጋለሁ። ይኸውልሽ አይ ምትይ ከሆነ ግን
ተው ግን ሀኒ፣ ስለማፈቅር ነው አይደል እንደዚህ የምትጫወትብኝ? እሺ በቃ ተስማምቻለሁ።
ሆን ብሎ አንቺ እንድትናደጂ ብሎ ነው ልጅቷ ቤቱ እንድትከራይ ያደረጋት። አናጓ ግን ቆይ ምን አይነት ሰው ነው አንቺ? እኔ ግን እንደዚህ ተንኮለኛ ሰው አይመስለኝም ነበር።
ታዲያ ምን ችግር አለው? ለተንኮሉ እኛ አንብስም እንዴ? እስኪ ይህን ጨዋታ ማን በድል እንደሚያሸንፍ እናያለን። ሁለቱም ላይ ጎል ያላስገባው እንደሆነ እኔ ሶስና አይደለሁም። ሶሲ፣ ይህን ጨዋታ ለመጫወት ተዘጋጅተሻል? አዎ።